ማንቸስተር ነው አርሰናል እየጠየቀ ምንድን ነው? እንዲህ ምን ልጠጪ?
መጠጣት
ኧረ እባክሽ።
ከዛ ደግሞ ጨፍ
መጠጣት አማረሽ? አዎ። ለጥፌ እንዳለቅሽ የምታረጊው ነገር okay።
እለጥፍሻለሁ እያልከኝ እኮ ነው።
እለጥፍሻለሁ።
እኔ እኮ ስለማከብር ነው መጥቼ ምን እገባለሁ እንዴ?
ወንድ ነሽ።
አሁንስ አበዛው።
አንናናቅሽ።
አትማታሽ እንዴ? እየመታኝ እኮ ነው።
ብሩኬ አንተ ልግባ
ምን
አታንገላታኝ።
ምንድን ነው እንዴ? እንዳላንጠለጥልሽ። የት ነው የምትዝናኚው? የት ነው የምትዝናኚው? ስነ ስርዓት ያዢ። እንዳስሚ እኔ አይደል ያስተዋወኩሽ?
ስማኝ እንዴ። ነው አይ no።
እኔ ነኝ አይደለ? ግን እንደዚህ አይነት ነገር ከዚህ በኋላ እንድታስተምሪያት ምናምን ምናምን አልፈልግም።
እኔ ነኝ እኮ እንግባ ያልኳት።
ምን አገባኝ?
ልቀቃት
በቃ። እንደውም ጥፋተኛ አንቺ ነሽ።
ሴት ነሽ።
ምን አሁን ጊዜ ነገ ነገ ኖር ዛሬ ኖር ሳላውቀው እንዴ ፈታ ብዬ ልሙት፣ ልሙት በቃ።
ሴት ነሽ። ሴት ነሽ። ሴት ነሽ። አማርኛ ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ? በያላችሁበት ሰላማችሁ ሁሉ ብዝት ይበልልኝ። እኔ ደህና ነኝ። ትላንትና ያው የለቀኩት ስላልተመቸኝ ያው ቪዲዮ አይቻለሁ፣ ስላልተመቸኝ አልሰራሁም ባየሁት ቪዲዮ ላይ። ነገር ግን ያው ቲክቶክ ላይ እንትን ማነው እነ አንድ ቤት እንደሚከበር እና እነ ብሩክ እና ሀይሚ እንደሚመጡ ስለሰማሁኝ፣ በተለያየ ሁኔታ ስለሰማሁኝ ከዛ ላይ ቀርጬ ያው በዛ ነው ትላንትና የመጣሁት። እሱን እንትን ብያለሁ፣ ፖስቻለሁኝ፣ አልሰራሁም። አንድም ደግሞ ትላንትና ሀይሚዬ ስላለቀሰች ደስ አላለኝ። ያየሁት ነገር እኔም አልተመቸኝም ነበረ። ግን ደግሞ ትንሽ ሰዓት እንኳን እንደዚህ ማውራት እችል ነበር ከእናንተ ጋር። ሀይሚ ስታለቅስ ወይ ስታዝን ደስ አይለኝም። እኔ ሁለቱንም ወዳቸዋለሁ፣ ግን አላቅም ደስ የሚል ስሜት አልተሰማኝም። ያው prank ነው የሰሩት። በእርግጥ prank ነው ነገሩ፣ እንረዳቸዋለን። Prank ነው ቢሆንም ያው ብሩኬ ሲቆጣ እና ሲለዋወጥ በቃ ሁለቱም አንድ ሲሆኑባት እሷ ደግሞ ውስጥ የተፈጠረው ስሜት ጥሩ ስላልሆነ መጨረሻ ላይ ስታለቅስ በጣም አዝኛለሁ እና ለመስራት ፍላጎትም አልነበረኝ። ደግሞ ቲክቶክ ላይ እንደሚመጡ ስለማውቅ ይመጡ እንደነበር እንግዲህ እንደዚሁ ሲናገሩ ከጠዋት ጀምሮ ቲክቶክ ላይ ሲዘዋወር ስለነበረ እዛ ላይ ያለውን ባስተላለፍ ይሻለኛል። ደስ አለኝ። ከዛ ሰዓት ጀምሮ አይቻት ከሰዎችም ጋር ነበርኩኝ እያሰብኳት ነበር ሀይሚን። ትላንት ባየሁት ነገር ስላልተደሰትኩ ማውራት አልቻልኩም እና ለዚህ ነው ያው ዛሬም ብድሯን እኔ እንደውም አንድ ሁለት ቀን ቆይታ ብድር ትመልሳለች ብዬ ነበር። ሀይሚ በትኩሱ ከሆነ ያውቅባታል ብሩክ ብዬ ነው እና ዛሬ prank ታደርጋለች ብዬ በፍጹም አላሰብኩም። ምክንያቱም እሱ ትላንት አድርጓት እሷ ትላንትና ያው prank ያው ተመካክረው ነው እሷ ያደረገች መስሏት ነው፣ ግን ከእህቱ ጋር ተመካክሮ መልሶ እሱ ነው prank ያደረጋት እና ወዲያው ደግሞ ትኩስ ሲሆን ይነቃባታል ብዬ አስቤ ነበር። ግን በሚያስደንቅ ሁኔታ ከሊንዳ ጋር መጥተው prank አድርገውታል። እኛ ባልጠበቅነው መንገድ እንደውም ገና ሲመጣ ወይ ለዛሬ ለምን ታደርገዋለች እያልኩኝ ነበር። ይነቃባታል ብዬ እያሰብኩ ነበረ። ግን በጣም አድርገው አናደውታል። ያው ካሜራውን ደብቀውታል። ስለደበቁት ያው አንዳንዶቻችን ያው በለበሰችው ልብስና ደግሞ ሊንዳን ከሷ አጠገብ አብራ መሆኗ ደስ ያላለን ሰዎች አሉ አውቃለሁኝ። እና ሊንዳን በጥሩ መልክ ያላየናት ሰዎች ስላለን ደስ ላይለን ይችላል። ዛሬ የተሰራው ግን ያው ሀይሚዬ አስተዋይ አይደለች። የተለያየ ፈተናዎች በእርግጥ በሰዎች እንደሚመጡባት ትናገራለች። ያው ሰዎች እንደሚጎዷት፣ በተለይ ሴት ልጆች እንደሚጎዷት፣ የተለያየ ነገር እንደደረሰባት በሕይወቷ ዘመን ስትናገር ሰምተናል። ግን እንግዲህ ምን እናደርጋለን? አድጋለች አይደል? የሚጠቅማትና የሚጎዳትን ታውቃለች። አልፎ አልፎ ይሆናል የሚገናኙት። እንግዲህ ያው ኢንስታ ላይ አውርተው ይመስለኛል ይቺን prank ለመስራት እንግዲህ ከእሷ ጋር ይሻለኛል ብላ ይሆናል የመጣችው። ያው ርቀቷን boundary ዋን ጠብቃ የምትገናኝ ነው የሚመስለኝ። ግን እኔ እንደውም ከሶሲ ይበልጥ ይቺ ቀላታለች ከሊንዳ ጋር እንደ prank ለመስራት መምጣታቸው ራሱ ገርሞኛል። እና እንግዲህ ያው እኔ ሀይሚን በጣም የምታስብ ልጅ አድርጌ ነው ማያት። በየዋነት የዋህ ስለሆነች ነው ሰዎች ይገቧታል ብለን እኛ በጣም ስለምንወዳት የምንሳሳላት። እንግዲህ ብሩክን ልንዝናና ጭፈራ ቤት ልንሄድ ነው ብለው መጥተዋል። ያው ብሩክ ደግሞ በዚህ ነገር አይስማማም።
እንደማይስማማም እኛ እናውቃለን። ጭቅጭቁ፣ ድብድቡ ያው እኛ ደስ ይለናል አይደል? ያው ደስ አላለውም። በጣም አናደውታል። እኔ እንደውም ይነቃባታል ብዬ አስቤ ነበር። ምክንያቱም ኧረ prank እያደረጉኝ ነው ብሎ ይነቃል ብዬ ነበር። አንደኛ ካሜራ ተደብቋል፣ ሁለተኛ ይነቃባታል ያልኩኝ ትናንትና ነው prank ኡ የተደረገውና ስለዛ ወይ ሀይሚ እየቸኮለች እንደው ሊነቃባትና ሊከሽፍባት ይችላል እያልኩኝ ነበረ። ግን በብቃት ተወጥተውታል። በጣም ነው እሱ ራሱ ያስጨነቃቸው። ሄዱ እያለ እየጠፈጠፋቸው ምናምን እንደዛ ነበረ። ያው የማይደገፍ ነገር ነው፣ ሰዎችንም ለማስተማር ነው ብለዋል። እንግዲህ በዚህ እድሜ በጣም ብዙ ልጆች ጭፈራ ቤት ይሄዳሉ። ጭፈራ ቤት መሄድ ደግሞ እርድና አይደለም፣ አዎ አስቸጋሪ ነው። ግን አንዳንዴ በተለይ ክለቦች ይሄ የሚታደርበት የሚመሽበት እስከ midnight ድረስ ያለን፣ ያው በወጣትነት እንደዛ አልሄድኩም፣ ግን ቤታችን አቅራቢያ አንዳንድ ትልልቅ የታወቁ ሆቴሎች አሉ እና ዘፋኞች ይመጡበታል። እንደዚህ በዛ ብለን ከቤተሰብ ጋር ምናምን እንሄድ ነበር። ይሄ ጭፈራ ቤት ሳይሆን ዝም ብሎ ሆቴል እራት እዛ ትበላላችሁ። የተለያዩ ዘፋኞች ይመጣሉ። ትልልቅ ሆቴል ነው። እንደዚህ ከቤተሰብ ጋር ከቤተሰቦች ከአጎቶቻችን ልጆች ጋር ምናምን ሄደን የምናየው ነበር። ግን ይሄ ጭፈራ ዳር ጭፈራ ቤት የሚጨፈርበት ቤት ያው የማይደገፍ ነገር ነው ለሴት ልጆች፣ ያው በተለይ በአሁኑ ጊዜ አስቸጋሪ ነው። ነገሮች ሁሉ ሁኔታዎች ሁሉ እየተለወጡ ባሉበት ጊዜ ማለት ነው። ያው ሀይሚዬ አታደርገውም ማንም፣ እኛም ባንነግራት ራሷን ጠንቅቃ የምታውቅ ብዙ ደግሞ እኛን የመከረች ልጅ ነች። እኛም አንዳንዶቻችሁ ከአንቺ ብዙ ነገር ተምረናል ብለን በስነ ምግባሯ ነው በጣም የምንወዳት እንደውም እና ወጣቶችንም ለማስተማር ነው ብለዋል መጀመሪያ መግቢያውን ሲናገሩ። ያቺ ደግሞ ተፈጥሮ ይመስለኛል ሊንዳ ተጫዋች ነች፣ ሳቂታ ነች፣ ተግባቢ ነች እና አንዳንድ act ኦች ያው ታሳያለች። የግዴለሽነት ተፈጥሮ የሚባል ነገር አለ። የሁላችንም ባህሪ መቼስ እንደ መልካችን ይለያያል አይደል? ባህሪ ሁሉ አንድ ሊሆን አይችልም። እንደ መልካችን ልዩነት ባህሪያችንም ይለያያል። ያው እሷን ደግሞ ራቂ አትራቂ ማለት ያው ልንመክራት እንችላለን እኮ ግን የሚያዋጣትን ይዛ አሁን እንደ ሁልጊዜ የሚገናኙም አይመስለኝም። እንግዲህ ሀይሚዬ ደግሞ ያው ይነገራታል እንግዲህ የሚጠቅማትና የማይጠቅማትን መርጣ መያዝ ያለባት እሷ ነች ብዬ አስባለሁኝ። ደግሞ ውስጧን አናቅም። ሊንዳንም የምናውቃት በሚዲያ ነው የምናያት። እኛ እንደምናስባት አይነት ልጅ ላትሆን ትችላለች ብዬ አስባለሁ። ግን በተለያየ አቅጣጫ ትመጣባታለች ብለን ካሰብን ደግሞ ሀይሚና ብሩክ ማሰብ አለባቸው ይሄንን። አሁን ዛሬም እንግዲህ በጭንቅላት ውስጥ click ሊያደርግበት ይችላል ዛሬ አብረው የሰሩት prank እና እንደዚህ አይነት ነገር ቢፈጠርስ ብሎ አስቦ ሁለቱ መመካከርና ከሰው ጋር እንዴት መኖር እንዳለባቸው ሁለቱም ማወቅ አለባቸው ብዬ አስባለሁኝ። ያው ለማስተማር ነው የመጣችው። እሱን ደግሞ ትላንት ስላስለቀሳት ስላናደዳት ያው ብሩክ አለቅስም ባለቅስም በጣም ሊያናድዱት ተመካክረው ነው የመጡት። እሱም ተሳክቶላቸዋል። ጭፈራ ቤት የሚባል ነገር ያው መጥፎ ስለሆነ ነው እኮ ልታስፈቅጅኝ የመጣሽው። እኔ እንደማልደግፍ እኔ እንደማልፈቅድ ያው ገብቶሻል። አክብሬህ ነው የመጣሁት ልነግርህ። ምክንያቱም የተለያዩ ሰዎች ፎቶ አንስተው ቢልኩልህ እስከነሱ ከማወቅ በፊት እኔ ልንገርህ ላስፈቅድ ብዬ ነው እኮ። እነዛ ሰዎች ለምንድነው ፎቶ የሚያነሱሽ? የምትሄጂበት ቦታ መጥፎ መሆኑን ታውቂያለሽ አይደል? ለምን እንደፈራሽ ራስሽ ታውቂያለሽ። ለምን ነገርሽኝ? እና በጣም አናደውት ነበር። ደስ ይላል። በትንሹም ቢሆን አዝናንተውናል። ያው አንዳንድ ነገሮችንም ባንደግፍ አዝናንተውናል። ያው prank ለማድረግ ነው መቼስ አስባ አስባ በዚህ መልኩ ያው ይሄንን አይገምተኝም በማለት ይመስለኛል ያደረገችው እንጂ ሀይሚዬ እንደዛን አይነት ሴት ስላልሆነች ብዙዎቻችን እንዳንሰድባት አንደበቶቻችንን ብንጠብቅ ጥሩ ነው። የማይሆን ቃላት ባንናገራት ጥሩ ነው። ምክንያቱም ሁልጊዜ ልጅነት የለም፣ ሁልጊዜ ሕፃን አትሆንም። 15፣ 16፣ 17፣ 18፣ 19 በነበረችበት እድሜ አትሆንም አይደል? እድሜ እየጨመረ ሲሄድ ያው ጭንቅላታችንም የምንፈልጋቸውም ነገሮች እንደዛው እየተጨመሩ ይሄዳሉ። የኔ ልጆች እዚህ ሲመጡ በጣም ሕፃን ናቸው ነበሩ።
እድሜያቸው አሁን እያደጉ ከአንድ ዓመት አንድ ዓመት በጣም አስተሳሰባቸው እየተለወጠብኝ ነው የሚመጣው። እኔ እንደ ጸባያቸውና እንደ ሁኔታቸው፣ በተለይ ውጭ ሀገር ስለምንኖር እንዳሉበት ሁኔታ እያስኳቸው ከ YouTube ላይ የተለያየ ነገሮችን እየተማርኩ እንደ እድሜያቸው እንደ ጓደኛም እየሆንኩላቸው ነው እንጂ ዝም ብዬ ሳያቸው አሁን ገና ናቸው፣ ግን በየአመቱ የተለያየ ለውጥ ነው የሚያሳዩኝ። እና ሀይሚዬም አሁን ወደ 20 እንደዛ እየሄደች ከሆነ የተለያየ ነገሮችን ማወቅ አለባት። እድሜ በሄደ ቁጥር ብዙ ነገሮችን ማወቅ አለባት። እንደዛ ሲል ክፉ ቦታ ላይ መጥፎ ቦታ ላይ ትገኝ ማለት አይደለም። አእምሯም አስተሳሰቧም እያደገ ይሄዳል። ግን አንድ ቦታ ተተቀመጠች፣ ከሰዎች ጋር ካልተቀራረበች፣ ሰዎችን ካልተተዋወቀች እድገትም አይኖርም። አሁን ሀይሚ ድራማ መስራት ብችል በጣም ጎበዝ ነች፣ መስራት ትችላለች። ያንን ለማድረግ ደግሞ ኑሮ በአጠቃላይ give and take ነው። ከሰዎች ጋር መተዋወቅ መቀራረብ አለባት። ያው አቀራረቧን ማስተካከል ነው ያለባት እና ዝም ብለሽ እንደ ድሮሽ ብቻ ሁኚ ሁልጊዜ አንልም፣ ግን ስርዓት ባለ መልኩ እድገቷንም እንደዛው አንዳንድ ነገሮችን ማስተካከል ያለባትን ነገሮች ያው በለበሰች ቁጥር ይሄን ለበሰች ደግሞ ከሰው ጋር በሆነች ይሄንን ሆነች ደግሞ ባንል ጥሩ ነው ለማለት ብዬ ነው። እኛ እሷን ከመውደዳችን የተነሳ ነው። ቢሆንም የሚጠቅማትና የሚጎዳትን ታውቃለች ብዬ አስባለሁ። እንግዲህ ዛሬ እንደዚህ አድርገው አሳይተውናል። ለዛሬ እንግዲህ።